አንድ ጊዜ የሰማሁትን ነገር ተናግሬ ብጀምር ደስ ይለኛል። አንድ ሰው ነው አሉና በብዙ ውጣ ውረድ፣ በብዙ መከራ፣ በብዙ ጉድለት፣ በብዙ ጭንቀት ካናዳ የሚባል ሀገር ደረሰ አሉ። ኢትዮጵያዊ ነው እና እግዚአብሔር ደግሞ በአስገራሚ በረከት ባረከው ሰውየውን። ሲሄድ ግን በምንድን ነው ብያቸዋለሁ? በብዙ መከራ፣ በብዙ ጭንቀት፣ በመውደቅ መነሳት ውስጥ አልፎ እግዚአብሔር ካናዳ ቶሮንቶ የሚባል ከተማ ውስጥ blessed አደረገው፣ ባረከው እና ትልቅ ቤት ሰራለት፣ ትልቅ የሆነ ቢዝነስ ውስጥ አስገባው። ለብዙ ሰዎች ጥላ ሆነ። ከኢትዮጵያ ሁሉ ሰዎች ይደውሉለታል። እንኳን ሰው መንግስት ሁሉ የሚደውልለት አይነት ሰው ሆነ እና እሱ ቤት ውስጥ ስትገቡ ትልቅ ሰፊና የሚያምር ቤት ነው። በጣም በውድ ዋጋ የተለበጠ ነው ግድግዳ ሁሉ እና እዛ ቤት ዝም ብሎ ዕቃ አይገባም። ግን መሀል ሳሎኑ ላይ አንድ እንደ ጎጆ ቤት ላይ እንደሚንጠለጠል ዕቃ በፔስታል የተንጠለጠለ አፈር አለ። እዛ የሚያምር ቤት ውስጥ፣ ውብ የሆነ ቤት ውስጥ፣ በጣም ውብ ነው እና እዛ ቤት ውስጥ አፈር ተንጠልጥሏል። እና ሰው ሲገባ እንዴ እነዚህ ሰዎች ይህን የመሰለ ቤት ከግቢ ጀምሮ ያየው ሰው እዛ ጋር ሲገባ ይደነግጣል። እና ጥያቄ አይጠፋም መቼም አይደል? ምንድን ነው እዚህ ቤት ላይ አሁን ይሄንን አፈር ማንጠልጠል ሲሉ ይህ አፈርማ ብሎ ታሪኩን ይጀምራል። ታሪኩ እንደዚህ ነው። ሰውየው በጅቡቲ አድርጎ ሲሄድ ብዙ መከራ አፈር ልሶ የተነሳ ሰው ነው። ዋጋ ከፍሏል፣ ርቦታል፣ ተጠምቷል፣ አዝኗል፣ ተገርፏል፣ ተደብድቧል፣ ተዘርፏል። እና በዚያ ሁሉ ምዕራፉ እግዚአብሔር ረድቶት ነው እዛ ያሻገረው። እና ያንን አፈር ከጅቡቲ ነው ቆንጥሮ ይዞት የሄደው። የጅቡቲ የበረሃ አፈር ነው፣ አቧራ። እና ለዛሬው ከፍታዬ ትላንት የረዳኝ እግዚአብሔር ምክንያቴ ነውና ይህንን አፈር ሁልጊዜ ሳየው ትላንትናዬን አስባለሁ አለ። እንዳልታበይ፣ እንዳልኮራ፣ እንዳልደነቅ በራሴ የትላንትናው አቧራ፣ ትላንት ያሻገረኝ እግዚአብሔር፣ ለዚህ ያደረሰኝ እግዚአብሔር፣ ዛሬ ላይ ያቆመኝ እግዚአብሔር እንደሆነ እንዳስብ ያደርገኛል። ስለዚህ መሃሌን center ኡን ለሱ ሰጠውታል። ክብር ለኢየሱስ ይሁን። ሃሌሉያ። እኔና እናንተ ብዙ ታሪኮች አሉን። ቢወሩ የሚያስደምሙ አጀብ የሚያሰኙ ብዙ ታሪኮች እግዚአብሔር ረድቶን ነው ዛሬ የደረስነው። ለዛሬ ለመቆማችን ምክንያት ራሱ እግዚአብሔር ብቻ ነው። ማንም በሕይወታችን ላይ ዋጋ አላወጣም። እግዚአብሔር ግን ስንደክም እያበረታን፣ ስንወድቅ እያነሳን፣ ስንሰበር እየጠገነን እንደገና ሕይወታችንን አስቀጥሎ እዚህ ላይ አድርሶናል። ክብር ለስሙ ይሆን። እስቲ ለዚህ ጌታ እልልታ ጭብጨባ አምጡ። በጓዳሽ የረዳሽ፣ በጤንነት የረዳ፣ በኑሮ የረዳ፣ በውድቀት ያልተሳለቀ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። በመከራ ያልተወን ጌታ ስሙ ይባረክ። ያልረሳን ጌታ ስሙ ይባረክ። ሁሉ ጥሎን ሲሄድ፣ ሁሉ ከንፈሩን መጥጦ ሲያልፍ፣ እሱ ግን ቀና ያደረገን ከነ ጉድለታችን፣ ከነ አቧራችን፣ ከነ ቆሻሻ ነገራችን ያነሳን የናዝሬቱ ጌታ ኢየሱስ ስሙ ይባረክ፣ ስሙ ይባረክ። በእኔ ሕይወት ሌላ ማንም ባለድርሻ አይደለም። በአንቺ ሕይወት ሌላ ማንም ባለድርሻ አይደለም። በአንተ ሕይወት ሌላ ማንም ባለድርሻ አይደለም። እግዚአብሔር ረዳ፣ እግዚአብሔር ረዳሽ፣ እግዚአብሔር ረዳን። ስሙ ይባረክ። ሃሌሉያ። መሃል ላይ አቧራን ያሰቅላል እግዚአብሔር። አሜን። አስተዋይ ሰው እንደዚያ ነው። የትላንትና ምዕራፎቻችሁን ስንቶቻችሁ ለሰዎች share ታደርጋላችሁ? እንዲህ ነበርኩ እኮ ዛሬ እንዲህ የምታየው ሰው ትላንት እንደዚያ ነበረ፣ የወደቀ ነበር፣ የሚያስጠላ ነበር፣ ቆሻሻ ላይ ነበር፣ ሱስ ላይ ነበር፣ ዝሙት ላይ ነበር፣ አመፅ ላይ ነበር፣ ክፋት ላይ ነበር፣ ስርቆት ላይ ነበር። ዛሬ ግን ስሙ ይባረክ እዚህ ጋር አለ ብላችሁ ስንቶቻችሁ ትናገራላችሁ? የወንጌል ደመና ጠፋ ያለበት ምክንያቱ ትላንትናችንን አለማውራታችን ነው። ወዳጆቼ ሆይ ሁላችን ታሪክ አለ። ታሪካችን ደግሞ አፍ አለው፣ የሚያወራ የሚናገር ነው። ሁላችሁም ተደርጎላችኋል። ያልተደረገለት ሰው እርግጠኛ ነኝ እዚህ ቤት የለም። አሜን። ስለዚህ የተደረገልንን ነገር ሁልጊዜ እሱ ልናውጅ ይገባናል፣ ልንናገር ይገባናል። የዛኔ የኢየሱስ ድንቅ ስራ ይገለጣል። ክብር ለኢየሱስ ይሁን። የማይረባውን ነገር የሚረባ ያደረገው ጌታ ይዘከራል፣ ይታወሳል። ከዚህ የተነሳ ነው በእንግዳ ነገሮች ተይዘናል። እንግዳ ነገሮች ገብተውብናል። እንግዳ ነገሮች ላይ ብቻ ነው ትኩረት የምናደርገው። ዋናውን ነገር ጥለናል። በኢየሱስ ክርስቶስ ስም ዋና ነገራችንን ማንሳት የምንጀምርበት ዓመት ይሆንልን። በኢየሱስ ክርስቶስ ስም ያደረገልንን የሰራልንን ባለውለታችንን የምንዘክርበት ዓመት በኢየሱስ ስም ይሆንልን። ባለውለታችን ኢየሱስ ያገዘን ኢየሱስ ጌታ ነው። ዛሬ አቤኔዘር እግዚአብሔር ረድቶናል። አንደኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ እናወጣለን። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስቲ አብረን እንለዋለን፣ እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። እንደገና አነበዋለሁ። እስካሁን በሉ እስኪ ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። እኔም እስካሁን ድረስ እግዚአብሔር እየረዳኝ እዚህ ደርሻለሁ። ቀሪውንም ዘመኔን አቤኔዘር እለዋለሁ። ሃሌሉያ። ይሄ አቤኔዘር የሚለው ቃል እስከዚህ ድረስ፣ እስከ ዛሬ ድረስ ወይም ደግሞ እስካሁን ድረስ ማለት ነው። ሁኔታው መንታ ትርጉም አለው። አንዱ ቦታን፣ ሌላው ደግሞ ስፍራን ይገልጣል። እነዚህ እስራኤላውያኖች ከግብፅ ከወጡ በኋላ የመከራ ምዕራፋቸው ተዘግቶ የጽድቅ ሕይወት መኖር በጀመሩበት ጊዜ እንደገና ወደ ኋላ ተመለሱና 20 ዓመታት በአንገት መድፋት አሳለፉ። ከባድ የሆነ የሕይወት ምዕራፍን ጀመሩ። ኢካቦድ ሆነባቸው። የእግዚአብሔር ክብር ከምድራቸው ላይ ለቀቀ። ወዳጆቼ ሆይ፣ የእግዚአብሔር ክብር ሲነሳ ከሁኔታችሁ፣ ከቤታችሁ፣ ከአገልግሎታችሁ፣ ከኑሯችሁ፣ ከእናንተና ከእናንተ ከሆነው ነገር ላይ ክብሩ ሲለቅ ቀፎ ነው የምትሆኑት። ቀፎ ከመሆን ሕይወት እግዚአብሔር ይጠብቀን። በኢየሱስ ስም ክብሩ አይወሰድባችሁ። ክብሩ አይወሰድብን። ከአገልግሎታችን ክብሩ አይወሰድ። ከትዳራችን ክብሩ አይወሰድ። ከምድራችን ክብሩ አይወሰድ። እና እስራኤል ለካ ከክብሩ የተነሳ ነው የሚደምቀው፣ ከክብሩ የተነሳ ነው የሚያሸንፈው፣ ከክብሩ የተነሳ ነው የሚያምርበት። እና አመፀ። አመፁ ደግሞ ክብሩ እንዲነሳ አደረገው። ክብሩ አይወሰድብህ በሉ እስኪ ከጎናችሁ ላለው ሰው። ተወሰደባቸው። የተወሰደው ነገር ክብሩ ነው። ከባድ ብር እኮ ቢወሰድ ምንም ማለት አይደለም፣ ተሰርቶ ይገኛል። ክብሩ ግን ከባድ ነው። እና ኢካቦድ ሆነ፣ ደረቅ ቻናል ሆነ፣ ዝም ያለ ጣቢያ፣ ዝም ያለ እሽታ ብቻ። በቃ ሁሉ ነገር ቆመ። የቤተ ክርስቲያን አገልግሎት ጸጥ አለ፣ ዝም አለ። አገልጋዮች ዝም አሉ። መላ የሌላቸው ቀፎዎች ሆኑ። የመፍትሄ ሰው ያልሆኑ ሰዎች ሆኑ። ተጨንቀው ለመጡ ሰዎች የመፍትሄ ቃል መስጠት አልቻሉም። ያልሰከሩ ሰዎችን ሰካራም ብለው መናገር ጀመሩ። ተጨንቃ የመጣችውን ሐናን ሰካራም አላት ካህኑ። አያችሁ፣ ካህን ራሱ ዜሮ ይበላል። መሪዎች ዜሮ በሉ። ምድሪቱ ዜሮ በላች። የፍልስጤማውያን ክንድ በረታባቸው በምድራቸው ላይ። ስለዚህ ሕይወታቸው በትካዜ የሞላ፣ ጓዳቸው በእንባ የሆነ ጉድ ኑሮ መግፋት ጀመሩ። እግዚአብሔር ከዚህ ይጠብቀን። ኢትዮጵያን ከዚህ ይፍታት። ባህር ዳርን ከዚህ ይፍታት። መካነ ኢየሱስን ይፍታት። የምድራችንን ቤተ ክርስቲያኖች ይፍታ። ዝም ከማለት ሕይወት። ወዳጆቼ፣ ለቤተ ክርስቲያን ድምቀቱ ክብሩ ነው። አሜን ነው። ኧረ አሜን በሉ እስቲ። እስቲ ክብሩ በሉ እስቲ። ክብሩ ሲሆን አገልግሎት ራሱ ትግል አይሆንም ምናምን አይባልም። አሜን ነው። ክብሩ ሲመጣ ሃሌሉያ፣ እሱ ነው move የሚያደርገን የሚያንቀሳቅሰን። ሃሌሉያ። ለዛ ነው እግዚአብሔር ምን አለ? በመንፈሴ እንጂ በኃይልና በብርታቴ አይደለም። መንፈሱ ሲሰራ ሁሉ ነገር ቀላል ይሆናል፣ የሚያካብድ አይኖርም። አሜን ነው። እና እስራኤል እንደዚህ ሆነች።
የሽንፈት ህይወት በጌታ በኢየሱስ ክርስቶስ ስም ይህንን ትንቢት ተነብያለሁ። በቤት፣ በጓዳችሁ፣ በስራችሁ፣ በጤንነታችሁ ላይ ሽንፈት ከእናንተ ላይ ይነሳ። በኢየሱስ ስም ሽንፈት ይነሳ። ከኢኮኖሚያችሁ የኢኮኖሚ ሽንፈት በኢየሱስ ስም ይነሳ። የጤና ሽንፈት በኢየሱስ ስም ይነሳ። የህይወት ሽንፈት በኢየሱስ ስም ይነሳ። ሽንፈት፣ በሽንፈት ኑሮን መግፋት በጣም ከባድ ነው። ቋንቋን ይደበላልቃል። ተሸናፊ ስትሆኑ እርስ በርሳችሁ ነው የምትባሉት። Wisdom የለም፣ ጥበብ የለም፣ መፍትሄ የለም። ስለዚህ እርስ በርስ ነው የምትባሉት። ለጠላት ቀላል ትሆናላችሁ ማለት ነው። እና እስራኤል ለጠላት ቀላል ሆናለች። ፍልስጤማውያን ይመጣል፣ ኳ ኳ ኳ አድርጓቸው አንገት አስደፍቷቸው ይሄዳሉ። በምድራቸው ላይ አቀርቅረው ይሄዳሉ። Colonize ተደርገዋል። ሌሎች መጥተው እየገዟቸው ነው። የሀፍረት የመሸማቀቅ ህይወት ነው የሚገፉት። በዚህ መካከል ላይ ግን ሃሌሉያ፣ ያ ቀን ዛሬ ይሆንልን፣ በኢየሱስ ስም ይሆንልን። ላጠፋነው ጥፋት፣ ቅድም ሲጸለይ እንደነበረው ላጠፋነው ጥፋት ተመልሰን እንደገና ከእግዚአብሔር ጋር እርቅ አድርገን መጀመር ይሆንልን። እርቅ አድርገን እኔና ቤቴ በድለናል፣ ወዳጆቼ በድለናል፣ ሁላችን በድለናል፣ እግዚአብሔርን አሳዝነናል። ከዚህ በኋላ ግን ይሄ ቀን turning point ይሆንልን፣ የምንነሳበት ቀን ይሆንልን። እንደገና ራሳችንን ዝቅ አድርገን ከእግዚአብሔር ጋር ብቻ connect አድርገን የምንቀጥልበት ጊዜ ይሆንልን። ከእውቀታችን፣ ከአስተሳሰባችን፣ ካለንና በራሳችን ከተመካንበት ነገር ወጥተን ለንጉሱ እጃችንን ሰጥተን ሃሌሉያ ተማርከን የምንማርክ እግዚአብሔር ያድርገን። እና ታሪኩን ወደ ኋላ መለስ ብላችሁ ስታዩት እንደዚህ ነበረ። አንድ ቀን ግን ሳሙኤል ሌላ ነገር አመጣ። ምክንያቱም ከስረዋል፣ እንደነገርኳችሁ ታቦቱ ተወርሷል፣ ተማርኳል። ሲመኩበት የነበረ፣ ፊት ያስቀድሙት የነበረ፣ ቀዳሚ ያደረጉት የነበረው ነገር ሁሉ ተወርሶባቸዋል። ዋናቸውን አጥተዋል። አይደል? ዋናን ማጣት እንዴት አይነት ከባድ ነው። ስለዚህ ህይወታቸው የሽንፈት ነው። እንግዲህ ሳሙኤል ከ20 ዓመት በኋላ ነው የመጣው። ያ ቀን ዛሬ ይሁንልን። አሜን። ህዝቡን ሰበሰበ። የጾም ጸሎት ጊዜ ወሰደ። ጾም ጸሎታቸው አልተቋረጠም ነበር፣ የክህነቱ ስርዓት ስለነበረ ማለት ነው። ግን አዲስ ሐሳብ፣ አዲስ አስተሳሰብ ነው ይዞ የመጣው። ለሚኖረን ፕሮግራም፣ በቀጣይ ለምናደርጋቸው ነገሮች ሁሉ ታድሰን ካልጀመረናቸው ከባድ ነው። ሌሊት ላይ ጌታ እንደዚህ ል ነበር፣ እኔ በቀጣዩ የአገልግሎት ዘመኔ ነገሮቼ ከአንተ ጋር connect ካላደረገ now ይበቃኛል። በጣም ለካ አሁን ሳየው ዙሪያውን ደላላም ሆኖ መኖር ይቻላል። አሜን ነው፣ በጣም ይቻላል። ስለዚህ ስፍራ እንለቃለን ማለት ነው። ክብር የሌለበት አገልግሎት፣ በነውር እግዚአብሔርን ማገልገል፣ ባልተለወጠ ስብዕናና መንፈሳዊ ቁመና የእግዚአብሔርን ቤት ማጠን ማገልገል አይቻልም። ቻንታ ሳካያ ላባይ እግዚአብሔር ይሄንን ሸለፈት ይቁረጥ፣ በኢየሱስ ስም ይቁረጥ፣ በኢየሱስ ስም ይቁረጥ። ደግሞ opportunity አለ። ለምን ጊዜ እናባክናለን? ሰው ደልሎ መኪና ይነዳል እኮ ቢያንስ ማለት ነው። የሆነ ነገር አድርጎ የሆነ ስራ ይሰራል። ሰው ወጥተው እግዚአብሔርን በገንዘብ ማገልገል ስለሚቻል ማለት ነው። ይሄ ዘመን እንደዛ ይሆንልን። አሜን። ስለዚህ ሳሙኤል በተለወጠ አስተሳሰብ መጣ። የቀቡት ሰዎች እኮ ጥፋት ያጠፉ ካህኖች ናቸው የቀቡት። ትክክል ያልሆኑ ሰዎች ናቸው የቀቡት። የተካው እነዛን ሰዎች ነው። ሲተካ ግን opportunity፣ ምቹ ሁኔታ አገኘሁኝ፣ ወንበሩን እኔ ያዝኩት፣ መድረኩን እኔ ያዝኩት፣ ከዚህ በኋላ እኔ ነኝ አላለም። በተለወጠ ማንነት መንፈሳዊ ቁመናውን አስተካከለና ሃሌሉያ ህዝብን ወደ እርቅ የሚመልስ አገልግሎትን ጀመረ። በኢየሱስ ስም እንደዛ ይሆንልን። በኢየሱስ ስም እንደዛ ይሆንልን። ከዛ የህዝቡ ልብ ተገዛለት። ህዝብን መምራት ከባድ ነው። ለዛውም ክርስቲያን ማህበረሰብ መምራት ከባድ ነው። ክርስቲያን ደግሞ ካልተለወጠ ከባድ ነው ጭራሽ። ክርስቲያን ማህበረሰብን መምራት ከባድ ነው ያልኩት የህይወት ንጽህናችን፣ ጽድቃችን ከሌሎች መብለጥ አለበት። አሜን ነው። Plus ደግሞ ራሱ community ው ካልተቀየረ ደግሞ ከባድ ነው። ቃል ያውቃል፣ ጥቅስ ያውቃል፣ ትርዋ ያደርጋችሁ። ስለዚህ ሳሙኤል የያዘው ቦታ ያንን ነው። ግን excellence በሆነ መንፈስ፣ ሃሌሉያ፣ ከፍ ባለ በልህቀት መንፈስ ወጣባቸው። በኢየሱስ ክርስቶስ ስም እኔና ህዝቤ በዚህ ዓመት እንደዚህ መውጣት ይሆንልን። በኢየሱስ ስም መውጣት ይሆንልን። ስለዚህ ህዝቡን ያዘና በዚህ በምጽጳና በሼን መካከል ጾም ጸሎት ከተደረገ በኋላ ነገር ተለወጠ፣ ልባቸው ተለወጠ። ይሁላችሁ አዝመራቸው፣ ሰብላቸው፣ አካውንታቸው አይደለም የተለወጠው። እግዚአብሔር ለመባረክ የሚፈልገው ቀድሞ የኔና የእናንተ ልብ ሲለወጥለት ነው። አሜን። ይሁላችሁ ያልታረሰ ያለሰለሰ መሬት ላይ ዘር ብጥሉበት አያበቅልም። አሜን ነው። የትኛውም አይነት ሰባኪ የትኛውም አይነት ምናምን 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 ቢሰብክ ነው ልባችን ካልተዘጋጀ ምንም ነን፣ አናፈራም። ልናፈራ የሚያስችል ማንነት ያስፈልገናል። አሜን ነው። ዛሬ በኢየሱስ ክርስቶስ ስም መንፈሳዊ ቤት ለመሆን ተሰሩ ተብሎ እንደተጻፈ መሰራት በኢየሱስ ስም ይሁንልን። ቤታችን በኢየሱስ ስም ይሰራ። ኑሯችን በኢየሱስ ስም ይሰራ። አንደበታችን ይሰራ። አይምሯችን ይሰራ። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። አያችሁ፣ ይህንን ዓለም መስሎ እግዚአብሔር በእኔና በእናንተ ሕይወት ላይ ሊሰራ አይችልም። እግዚአብሔር የሚደባለቅ አምላክ አይደለም። ንጹሕ አምላክ holy ነው። እግዚአብሔር ቅዱስ ነው። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ ሰው ተለወጠ፣ ልባቸው ተለወጠና እግዚኦ መሐረነ ክርስቶስ አሉ። በቃ ማረን፣ ቀይረን፣ አስተካክለን፣ ተመልሰን ላንገኝ እንቀየራለን፣ ለውጠን አሉ። አንድ ጊዜ አስበን አሉ። ይሄ ያስፈልገናል። ይሄ ጸሎት ነው አሁን የሚያስፈልገን። ታስበን እንደገና መጀመር። አሜን ነው። ከቆምንበት ከፍታ ላይ ሳይሆን የምንጀምረው ወርደን። አሜን ነው። ወርደን። የብዙዎቻችን ችግር ይሄ ነው። በቃ ይሄን እኮ ድሮ አውቀዋለሁ አይነት በሚል እሳቤ ተሞልተናል። አይምሯችን በኢየሱስ ክርስቶስ restore መሆን ይሁንልን። ታድሰን እንደገና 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 ወተት ምገን መነሳት ይሁንልን። ኢየሱስ ጌታ ነው። ለዛ ነው አጥንት መቆርጠም ያቃተን። ጥርሳችን አጥንት ባገኘ ቁጥር ይሰበር እንላለን። ተቦርቡሯል፣ ከረሜላ ጨርሶታል። እግዚአብሔር ይርዳን። አሜን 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 አሜን። እግዚአብሔር ይርዳን። ስለዚህ ሰው ተቀየረና የሰውን ልብ መቀየር ያየ እግዚአብሔር መጣና አጽናናቸው። መጽናናት በኢየሱስ ስም ይሁንላችሁ። ለቤታችሁ መጽናናት ይሆን፣ ለጓዳችሁ መጽናናት ይሆን፣ ለጤንነታችሁ መጽናናት ይሆን፣ ለልጆቻችሁ መጽናናት ይሆን። ብዙ ነገር ተወስዶባቸዋል፣ አስወስደዋል፣ አዘርፈዋል። ልክ እግዚአብሔር ሲመጣ ነገር ተቀየረ። ከጎናችሁ ያለውን ሰው እንዲህ በሉት፣ ባይሰማችሁም በርቀትም ቢሆን እግዚአብሔር ሲመጣ ነገር ይቀይራል በሉልኝ። ድገሙና በሉት። ከዛ ሳሙኤል እንደዚህ አደረገ። አለ ይሄ ስህተት መደገም የሌለበትም አለ። ዛሬ ይህን የምሰብካችሁ አሟሙቂያችሁን ለመልቀቅ አይደለም። ከስህተቶቻችን ተምረን ለትውልዳችን መልካም የሆነ ነገር አውርሰን ቀጣይ ለሚመጣው ከኛ ኋላ ላለው ጥሩ ዳና፣ ጥሩ ኮቴ፣ ጥሩ አካሄድ ዘግበንለት እንድናልፍ ስለምፈልግ ነው። ሳሙኤል እንደዚህ ነው ያደረገው። ለትውልድ የሚሆን ምልክትን አቆመ። ዛሬ የምልክት ቀን ይሁንልን። በዛ በምጽጳና በሼን መካከል ትልቅ ድንጋይ ወስዶ ተከለ። ለቱሪስት ገቢ ለማግኘት አይደለም፣ ለትውልድ ምልክት። ዛሬ ሞግታችኋለሁ። ለትውልዳችሁ ምን ምልክት ጣላችሁ? መመልስ የለም በኢየሱስ ስም። ከዚህ በኋላ ግን ለትውልድ ምልክት የምታደርጉት ነገር አታጡ። ኧረ አሜን ይባላል። ለትውልድ የሚሆን ምልክት እኔን የረዳኝ አምላኬና አባቴ እግዚአብሔር ነው፣ አንተንም ይረዳሃል ብላችሁ ለልጃችሁ የምታሳዩት፣ ለትውልዳችሁ የምታሳዩት፣ ለጎረቤት የምታሳዩት፣ ለምድሪቱ የምታሳዩት መልካም ነገር የእናንተን ሳይሆን የእግዚአብሔር። ሰው ብዙ ጊዜ የራሱን ነው የሚያሳየው፣ የራሱን ያሳያል። እኔ እኮ አለኝ ይላል። ከለበሰው ልብስ አይቀረውም፣ ከደሞዙ አይቀርም። ይገርማል ብሎ ነው የሚጀምረው። ስላለው ነገር ነው የሚያወራው፣ ስለተደረገለት አይደለም። ይሄ ነው የውድቀታችን ምክንያት። ያለንን ሳይሆን ያለልንን ጌታ ነው መናገር ያለብን። ያኔ በምድሪቱ ላይ ማስደንገጥ እንጀምራለን። ንጉሳችን ይታወቃል። ለካ ይሄ ምስኪን የሚመስል ሰው ገናና ከሆነ አምላክ ጋር ነው የሚሄደው ነው የሚለው ሰይጣን። ኢየሱስ ጌታ ነው። በዚህ ጊዜ እንደዚህ ይሁንልን። ስለዚህ ድንጋዩን አመጣና ተከለ፣ እንዲህ ሲል እስከ ዛሬ ድረስ። ሃሌሉያ ሃሌሉያ። እስከ መቼ? እስካሁን ድረስ፣ እስካሁን እስካለንባት time ማን ረድቶናል አለ? ሰው አይደለም፣ ካህናት አይደሉም፣ አዋቂዎች አይደሉም፣ ፖለቲከኞች አይደሉም፣ መሪዎቻችን አይደሉም። እስካሁን የረዳን እግዚአብሔር ነው ሲል ጻፈበት። እውቅናውን ለማን ሰጠ? ለኤሊም አይደለም፣ ለሙሴም አይደለም፣ ለከበደም አይደለም፣ ለዓለሙም አይደለም። ለማን? እስኪ እኔ በሉ።
እውቅናውን በሉ፣ በቤቴ ላይ በሉ፣ በኑሮዬ ላይ በሉ፣ በትዳሬ ላይ በሉ፣ ባለኝና ባለኝ ነገር ላይ ሁሉ በሉ፣ እውቅናውን በሉ ለእግዚአብሔር ብቻ አደርጋለሁ። ክብር ለኢየሱስ ይሁን። እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር አለው ይላል። ይሄ አቤኔዘር የሚለው ቃል ትላንትን ብቻ የሚናገር አይደለም። ዛሬን ይጨምራል፣ ነገንም ደግሞ ያካትታል። ስለዚህ አቤኔዘር ስንል ትላንት ረድተኸኛል፣ ዛሬም አድርሰኸኛል፣ ነገም ታስቀጥለኛለህ ማለት ነው። ኢየሱስ ጌታ ነው። ስለዚህ ዛሬ ዓመታችንን እንዲህ ብለን እንጀምራለን። ትላንት ረድተኸኛል፣ ዛሬም አቁመኸኛል፣ ነገንም ታስቀጥለኛለህ። ነገሬ ያለው በእኔ ሳይሆን፣ ነገሬ ያለው በሰው ሳይሆን፣ ነገሬ ያለው በእውቀቴ ሳይሆን፣ ነገሬ ያለው በዘመዶቼ ሳይሆን በአንተ ላይ ነው ብለን እንጀምረዋለን። ኢየሱስ ጌታ ነው። በማን ላይ ነው? በአንተ ላይ። ስለዚህ እግዚአብሔር ጋር የሚሟገት ካለ የዛኔ ቃሉ እንደሚለው ይሆናል ማለት ነው። ከሰሪው ጋር ለሚሟገት ምን ይላል? ወዮለት ይላል ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ጠላትን እናላትመዋለን ማለት ነው። ብልጥ ልጅ ከዚህ በፊት ነግሬያቸዋለሁ። አንድ ልጅ ሰፈር ላይ በጣም የሚያስቸግሩት ልጆች ነበሩና ጭራሽ መንገድ ከለከሉት። በዚህ መንገድ ሁለተኛ ታልፍና ወዮልህ አሉት። ስለዚህ መሄድ ባለበት መንገድ ትቶ በሌላ መንገድ ነው የሚሄደው ስለተከለከለ። እኔና እናንተ እኮ ብዙ መንገዶች ተከልክለናል፣ ጉልበተኛ ከልክሎናል። ከዛ በኋላ ያ ልጅ መንገድ ተከለከለ። ትምህርት ቤትም ሲሄድ ዙሪያ ጥምጥም ነው የሚሄደው። በማይገባበት እስፓልቱን ትቶ በኮብሉ አድርጎ ነው የሚሄደው። ውስጥ ለውስጥ እየሸተተው በሚገባው ስርቻ ውስጥ። በጌታ በኢየሱስ ስም ይሄ ነገር ይሰበር፣ በኢየሱስ ስም ይሰበር። ከዋና መንገድ ያስወጣል፣ ቅድስናችንን ያጎደለ በናዝሬቱ ጌታ በኢየሱስ ስም ይነሳ እና በቃ የመሽሎክሎክ ህይወት፣ አረ በኢየሱስ ስም ይብቃል፣ በኢየሱስ ስም ይብቃል። እና የመሽሎክሎክ ማስካዲ ማንዶሳ ካያ እግዚአብሔር ይቀድማል። ኧረ አሜን ይባላል። እግዚአብሔር ይቀድማለሁ አለኝ። ሃሌሉያ። እና ከመሽሎክሎክ ህይወት የሚያወጣ አንድ ሀሳብ ብልጭ አለለት። አንድ ቀን ትዝ ሲለው እቤቱ ለካ ወንድሙ አለ፣ ትልቅ ወንድሙ። ወንድሙ ደግሞ ከአሳዳጆቹ ትልቅ ነው። አሜን። ወዳጆች ሆይ፣ የፈራ ነው እኮ ጌታ ኢየሱስ እኛ ጋር ሆኖ እኮ ነው። እና ትዝ ሲለው ወንድሙ አለ እና ላከው ወንድሙ አንድ ቀን ጧት ያ ያስታወሰበት፣ ሂድና ከዛ ዕቃ ገዝተና ሲል፣ አረ ወንድም ጋሼ እኔ እኮ አልሄድ፣ በዚህ እኮ አልሄድም አለው። እንዴት አለ። አይ እነ እንትና እኮ ከልክል፣ አንተን ማን አባቱ ነው አንተን የሚከለክል አለ። እኔ እያለሁ እንዴት ትከለከላለህ? የእኔ ወንድም እኮ ማጃዳ ሳካያ ራፑንታ ላባዲያስ ኢየሱስ አንቺ ጋር እኮ አለ። ሃሌሉያ! እንዴት አመፀኛ ይገፋሻል? እንዴት አመፀኛ ይገፋል? እንዴት አጭበርባሪ ይገፋል? ኢየሱስ እያለ ማራዳ ሳካያ ባይ ሉስ ካዱማ ቻላቫኒያስ እንዴ አለ። እንዴ እንዴት ሊሆን ይችላል አለ። ነው አይሆንም አለ። አይሆንም አለ። ኧረ ምናምን ብሎ ሲያክ ና አለው። ቀጥል ሂድ እያየዋል ማስኩዳይ ዘንድሮ 2013 ሃሌሉያ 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 እየተገለመጥን ሳይሆን እየገለመጥን እንሄድበታል። ማስካዲያ ሂድ አለው። ሂድ ሂድ አለው። እስቲ ማን ነው የሚናገር? ሲሄድ ደረቱን ነፍቶ ያ ሲፈራ የነበረ፣ ያ ቆሻሻ ለቆሻሻ፣ ያ ዙሪያ ጥምጥም ሲሄድ የነበረ ልጅ ቀና ብሎ መሄድ ጀመረ። ሃሌሉያ! ወንድሙ ከጎኑ አለ። ኢየሱስ ጌታ ነው። እና እንደለመደው ያ መንገድ የከለከለው ልጅ አየውና አንተ ብሎ ሲወጣ ብቻውን አይደለም። ዘንድሮ ብቻህን አትወጣም። ብቻሽን አትወጪም። ብቻሽን አትወጪም። ደጀንሽ ኢየሱስ አለ። ደጀን ኢየሱስ አለ። ሲያየው ወንድሙ አለ፣ ትልቅ ወንድሙ፣ በአካልም በመጠንም በሞገስም ከሱ የሚበልጥ፣ ከአሳዳጁ የሚበልጥ ጉልበተኛ ራማያ ላዳሳካያ። ዘንድሮ በኢየሱስ ስም ዓመቱ ላይ እንደዚህ እንሰለጥንበታለን፣ እንገንበታለን፣ እንበረታበታለን፣ እንልቅበታለን። አሳዳጃችንን ከእግራችን በታች እንረግጠዋል። መጽሐፍ ሲናገር ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። በኢየሱስ ስም በከፍታቸው ላይ ትራመዳላችሁ፣ ከፍታቸውን ትረግጣላችሁ። ከዛ ሲመለከት አየውና ምን ቢያደርግ ጥሩ ነው? ወደ ኋላ። ጠላትሽ ዘንድሮ ወደ ኋላ ይሄዳል፣ አንቺ ወደ ፊት። ማስካዲያ ሃሌሉያ። እሱ ወደ ኋላ ተመለሰ፣ ልጅየው ቀና ብሎ ሄደ።
ዘንድሮ በናዝሬቱ ጌታ በኢየሱስ ስም እተነብይባችኋለሁ። በቤታችሁ ላይ ቀና ትላላችሁ። በጤንነታችሁ ላይ ቀና ትላላችሁ። በቢዝነሳችሁ ላይ ቀና ትላላችሁ። በአገልግሎታችሁ ላይ ቀና ትላላችሁ። ይሄ ዓመት ቀና የማለት ዓመት ይሆንላችሁ። እዛ በመንገዱ ላይ እሱ ገነነ። ኢየሱስ ጌታ ነው። ስለዚህ የምንገንበት ዓመት ይሆናል። አሜን አሜን። የሚረዳን ማን ስለሆነ? እግዚአብሔር። ይሄ የሚሆነው ግን እውቀታችንን ጥለን በሱ ላይ ስንደገፍ ብቻ ነው። አሜን ነው። ጳውሎስ እንደዚህ አለ፣ ከክርስቶስ መስቀል በቀር ትምክህት ከኔ ምን ይበል አለ? ይራቃል። አያችሁ፣ ትምክህትን ሳናስርቅ የእግዚአብሔር favor በሕይወታችን ላይ አይመጣም። የምንሸወደው ይሄ ነው። አንድ ቀን ነገራችን ያማረ እንደሆነ ሁልጊዜ እንደዛ ይመስለናል። Boast ማድረግ እንጀምራለን፣ እንጎራለን። ከዚህ የተነሳ ሰባሪ ነው እንጂ የምንሆነው፣ ማለትም ወንድም ሰባሪ ነው የምንሆነው፣ እህት ሰባሪ ነው የምንሆነው፣ ጠላት ሰባሪ አንሆንም። እግዚአብሔር ይህንን መንፈስ ከሕይወታችን ላይ ይምታ፣ ከቤተ ክርስቲያን ላይ ይምታ በኢየሱስ። የአሸናፊ ህይወት እግዚአብሔርን በማላቅ ላይ የተመሰረተ ነው። አሜን። እግዚአብሔርን ስናልቅ ሁሉ ነገር ሜዳ ይሆናል፣ ደልዳላ ሜዳ ይሆናል። እግዚአብሔር ይመስገን። እግዚአብሔር ለዘሩባቤል እንዳለው በልጄ በዘሩባቤል ፊት ምን ትሆናለህ አለው? ደልዳል ማን? ተራራ። ተራራ በሕይወታችሁ ላይ ተራራ ነገር እንኳን ቢኖር ከእግዚአብሔር ጋር ግን በስነ ስርዓት መገናኘት ስትጀምሩ፣ አሜን ነው። በመርህ ላይ የተመሰረተ ህይወትን መኖር ነው። እኔ አሁን ዘንድሮ የኔ ፕላን እሱ ባለው ምንድን ነው ካላችሁኝ፣ በእግዚአብሔር መርህ ላይ የተመሰረተ ህይወት መኖር ነው። ይሄ ነው bold ኡ ሐሳቤ። በእግዚአብሔር መርህ ላይ፣ በሰው መርህ ላይ አይደለም፣ በሁኔታ ላይ አይደለም፣ ባለኝና የኔ በሆነው የኔ በምላቸውም ሰዎች መርህ ላይ አይደለም፣ በእግዚአብሔር ቃል መርህ ላይ። አሜን ነው። የዛኔ አሸናፊዎች እንሆናለን። ካጣጣምነው ድል በላይ ሌላ ድል እናጣጥማለን። ክብር ለኢየሱስ ይሁን። እስቲ እልልታ ጭብጨባ ለዚህ ጌታ አምጡ። ስለዚህ እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ይህንን ማለቱ የእግዚአብሔርን ታማኝነት፣ እረኝነቱን፣ ረዳትነቱን፣ አጋዥነቱን ለመዘከር ነው። ለማን ነው የሚዘክረው? ለትውልድ። እንደዚህ ሲሆን የእግዚአብሔርን እረኝነት፣ ታማኝነት፣ ረዳትነት ለሌሎች መዘከር ስንጀምር ብዙ ሰዎች እርዳታ አጥተው ነው የቆሙት። እሱ ነው gospel ማለት፣ ወንጌል ማለት እሱ ነው። አንተ የምትተኛ ንቃ፣ ክርስቶስ ምን ይልሃል ይላል? ያበራልሃል። አሁን ሰዎች በጨለማ ነው ያሉት። በጨለማ ያሉት ሰዎች ወደ ብርሃን እንዲመጡ የምናነቃቸው በክርስቶስ ብርሃን ነው እንጂ በእኛ ጉንተላ አይደለም፣ ወይም በእኛ ስጦታ ብዛት አይደለም። ለዛ ነው ሰውን በስጦታ ወደ ህይወት አታመጡትም። የሰጣችሁት ነገር የሚያልቅ ነው። ያዕቆብና ዮሐንስ ምን አደረጉ? እነ ጴጥሮስ ምን አደረጉ? ያለንን እንሰጥሃለን፣ ብርና ወርቅ የለንም ያሉት ሰው ወደ መቅደስ ገባ። አያችሁ፣ ሰዎችን ከሜዳ ላይ ወደ መቅደስ ማስገባት የምንችለው ያለንን ኢየሱስን ስንሰጥ ብቻ ነው። አሜን። በናዝሬቱ ጌታ በኢየሱስ ስም ዓመቱን ኢየሱስን መስጠት ይሁንላችሁ። ኢየሱስን መስጠት ይሁንላችሁ። ከስጦታ የበለጠውን ኢየሱስን መስጠት ይሁንላችሁ። እሱን ማወጅ ይሁንላችሁ። እሱን proclaim ማድረግ ይሁንላችሁ። የዛኔ የድልን ህይወት ለሰዎች ማከፋፈል ትጀምራላችሁ። ስለዚህ ወዳጆች ሆይ፣ እያንዳንዳችን ያለፍንባቸው ምዕራፎች በጣም ታሪክ ያላቸው ሊነገሩ የሚችሉ ናቸው። የትላንት ጨለማችን ዛሬ ላይ ያለውን ብርሃናችንን ያሳብቃል። መጽሐፍ ሲናገር ቀድሞ ምን ነበራችሁ ይላል? ጨለማ ነበራችሁ ይላል። በኃጢአት ነበርን። ሃሌሉያ። አሁን ግን እናንተ የዓለም ምንድን ናችሁ ይላል? ብርሃን ናችሁ። ስለዚህ ጨለማዬን ያበራው እግዚአብሔር እንዴት እንዳበራው ለሌሎች መናገር አለብን። ኢየሱስ ጌታ ነው። ስለዚህ ወዳጆቼ ብናስተውልም ባናስተውልም እስከዚህ ድረስ እግዚአብሔር ረድቶናል። በብዙ ጊዜ ለብዙ ጊዜ በመከራ፣ በዝቅታ፣ በከፍታ፣ በጉድለት፣ በሙላት ቤትሽን፣ ኑሮሽን፣ ትዳርሽን፣ ጓዳህን፣ ጤንነትህን፣ ልጆችህን ያገዘልህ እግዚአብሔር ነው። ስለዚህ እግዚአብሔር ረድቶናል። አቤኔዘራችን እግዚአብሔር ነው። የረዳን እዚህ ለመድረሳችን አስተዋጽኦ ያደረጉት ዘመዶቻችን አይደሉም፣ የእግዚአብሔር ጥበቃ ነው። ከአዳኝ ወጥመድ ነው ያዳነን እግዚአብሔር። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ምን ይላል? ያድራል ይላል።
በቀን ከሚበር ከጠላት ፍላጻ ምን ይላል ይላል? ይጠብቅሃል ይላል። አያችሁ፣ እየጠበቀን ነው እንጂ እግዚአብሔር የደረስነው ከባድ ነው፣ ከባድ ነው። የመጣነው አመጣጥ ከባድ ነው። አንዳንድ አዋጆቻችንን ብንሰማቸው ብናደምጣቸው የተባልነውን የተነገረብንን ነገር ብንሰማቸው ዛሬ ላይ አንቆምም ነበር። በእያንዳንዳችን ቤት ውስጥ ከባባድ ነገሮች መጥተው ነበር። እግዚአብሔር ግን መለሳቸው። ክብር ለኢየሱስ ይሆን። ስለዚህ አሁንም በኮሮና ምክንያት ካለንበት አስጨናቂ ወቅት እግዚአብሔር ያሻግረናል። ክብር ለኢየሱስ ይሆን። ያሻግረናል። መጽሐፍ ሲናገር በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በማን ላይ ጣሉት ይላል? በእርሱ ላይ ጣሉት። ዛሬ ጥለነው ነው የምንገባው። አሜና። በቃ እንጥለዋለን፣ እንተዋለን። እንደ መላው እንደ ዘዴው ያድርገው። ትቼልሃለሁ ብለን ነው የምንወጣው። ኢየሱስ ጌታ ነው። የጎደለብንን ትቼልሃለሁ፣ የተቸገርንበትን ትቼልሃለሁ። ያልተቆረጠ ነገር ከሕይወታችን ላይ እንኳን ቢኖር እምቢ ያለን ያታገለን የባህሪ ቢሆን የኢኮኖሚ ቢሆን የጤንነት ቢሆን ትቼልሃለሁ። በእርሱ ላይ ምን በሉት ይላል? ጣሉት። ጥልልሃለሁ። ምን አገባኝ? ምክንያቱም እግዚአብሔር እኔን ሲጠራ እንዲህ ብሎ ነው የጠራን። ማቴዎስ 11:28 አይደለ? እናንተ ደካሞች ምን ያለባችሁ ሸክም የከበደባችሁ ወደ እኔ ምን በሉ ኑ። ከዛ ምንድን ነው የሚለው? ተሸክማችሁ ትቀጥላላችሁ ነው የሚለው። አሳርፋችኋለሁ ነው የሚለው። ይሄ መርህ ነው። So እኔ ተሸካሚ አይደለሁም። እኔ ወዛደር አይደለሁም። አሜን ነው። እስቲ አይደለሁም በሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ። ተሸካሚ አይደለሁም። አሜን ነው። ከባድ ነው። የኔ በደል፣ የኔ አመፃ፣ የኔ ባህሪ፣ የኔ ብዙ የኔ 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 የሚባሉ ነገሮች ጠብደል ጠብደል ናቸው። ብዙ ኮንቴነር ነው የሚባል እልፍ ኮንቴነር አንድ መርከብ በላይ እንዲህ ብላችሁ ያጎብጣል። ስለዚህ ቀሎን ቀና ብለን ለመራመድ ማን ላይ መጣል አለብን? ወደቡ ኢየሱስ ላይ መጣል አለብን። ከዛ ቀና ብለን እንሄዳለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ትላንት የረዳን ኢየሱስ ዛሬም ይረዳናል። በዕብራውያን መጽሐፍ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው ይላል። ስለዚህ ትላንት የረዳችሁ ዛሬም ይረዳችኋል። ምክንያቱም ባህሪው አልተለወጠም፣ ማንነቱ አልተለወጠም፣ አባትነቱ አልተለወጠም። እንቆማለን። ሃሌሉያ። ቬጀንታ ሳካያ ሎፕራዳ ሳካያ ላዲያስ ኢየሱስ የእግዚአብሔር ልጅ። አንድ ዝማሬ እንዘምራለን። አቤኔዘር የእግዚአብሔር እርዳታ የሚለውን እንዘምራለን። ሃሌሉያ። የረዳው ሰው ብቻ ይዘምራል። ሃሌሉያ። ትላንት የረዳው፣ ትላንት ያገዘው፣ ትላንት የጠበቀው፣ ትላንት የደገፈው፣ ትላንት ያሻገረው። ሃሌሉያ። ባጃላላላጋሪያ መታ መታ አድርገው እስቲ። ሃሌሉያ። ማካታ ሳካያ ላባጀ ሪባባባ ሳካቶሮ ቦጀለቬኒያስ ሶስት ጊዜ ይህንን ዝማሬ ዘምረን ከዛ እንጸልያለን። ላዶሲማ ቼንታ ላዲያስ ኢየሱስ ሃሌሉያ፣ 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 ሃሌሉያ። ትላንት ረድተኸኝ እዛ አድርሰኛል፣ ዛሬንም አንተ አብረኸኛለህ፣ ለነገም ዋስትና ያንተ ነህ እያልን በውስጣችን እውነት ይህንን መዝሙር ገብቶን እንዘምረዋለን። ሃሌሉያ። ጨለማዬን ያበራሃልኝ አንተ ነህ። አዲሱን ምዕራፍ የከፈትክልኝ አንተ ነህ። አሮጌውን ነገር የዘጋው አንተ ነህ።